በአፍላነት ወጣትነቱ የ3500 አርበኞች አለቃ የሆነ፣ የታላቅ ወንድሞቹ አለቃ የሆነ፣ ምንም እንኳን ድርጊቱ የልጅ ቢመስልም ትንሽነቱን ሳይንቁ ሄደው ይቀላቀሉታል። የበጋው መብረቅ ጃገማ ኬሎ፣ ፍቅረ ማርቆስ ደስታ እንደ ጻፈው። ኢትዮጵያ የብዙ ወንዞችና ጅረቶች ባለቤት ናት። ከኦሮሞ ምድር የሚነሳው አዋሽም ከነዚህ በርካታ ወንዞች አንዱ ነው። ነገር ግን አዋሽ ወንዝ በብዙ ነገሩ ከሌሎች ወንዞች ለየት ይላል። አዋሽ ወንዝ ምንጩ ግንጪ ከተማን አለፍ ብላ ካለች ወርቃ ኮረብታ ስር ነው። አዋሽ ከሌሎች ወንዞች ጋር ሳይቀላቀል እንደ ንስር አሞራ ብቻውን ብዙ ይጓዛል። ከሌሎች ወንዞች ጋር የሚቀላቀል መስሎም ተመልሶ አቅጣጫ ቀይሮ ዘወር ይላል። ተሳስቶ ከሌላ ወንዝ ጋር አይቀላቀልም። ግርም የሚያደርገው ታዲያ ኩሩውን የአዋሽ ወንዝ ብዙ ከሱ የሚበልጡ ወንዞች መጥተው ሲቀላቀሉት ማየት ነው። በመጠን ከሱ የሚበልጡት ወንዞች የአዋሽ ወንዝ ገባር ሆነው እሱን ያደራጁታል። ከዚያ አብዛኛውን ጊዜ ሜዳ ሜዳውን እየመረጠ ሳይዋከብና ሳይጣደፍ በእርጋታና በግርማ ሞገስ ይጓዛል። በዚህ ባህሪው አዋሽ ወንዝ የሰው ልጅ ሕልውና አጋር፣ ለአራዊትና ለአዋፍ ጥም መቁረጫ መጠለያ ከመሆኑም ባሻገር ከአገሩ ተነስቶ በአገሩ ተጉዞ በአገሩ ውስጥ ጉዞውን አጠናቆ በአገሩ አሸዋ ይሰርግና በአገሩ ከርሰ ምድር ወርዶ ለሽ ይላል። የመነጨባትን ምድር ጥሎ ወዳለው ወደ ደረጀው ውቅያኖስ አይፈስም አዋሽ ወንዝ። አዋሽ ከወንዞች ሁሉ የተለየና የተመረጠ ባህሪ አለው። ይህ ወንዝ ከጀግናው ጃገማ ሕይወት ጋር ቀጥተኛ የሆነ የሕይወት እንቅስቃሴና ቁርኝት ያለው ይመስላል። ጀግናው አዋሽ ጃጋማና አዋሽ ወንዝ ከአንድ አካባቢ የመነጩ ናቸው። ጃጋማ ገና በሕፃንነቱ የታላቅ ወንድሞቹ አለቃ የሆነ፣ በአፍላነት ወጣትነቱ የ3500 አርበኞች አለቃ የሆነ፣ የራሱን ጽኑ እምነት የሚከተል፣ ዘመናዊ ትምህርት ያላቸው፣ ውቅያኖስ አቋርጠው ሄደው ዘመናዊ የውትድርና እውቀት የቀሰሙና ዘመናዊ ኑሮ የነበራቸው ሰዎች ገባሩ የሆኑለት ጀግና ነው ጃጋማ ኬሎ። ቅድመ አያቱን ጎዳና ነሞን ይከተላል እየተባለ ሲተነበይለት ያደገው ጃጋማ በአፍላ ወጣትነቱ ባልታሰበበት ቦታ የዝና መሰላል ላይ ሲወጣ የጀግንነት ተግባር ሲፈጽም ታየ። የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲሉ ያ ተግባሩ የወደፊቱን የሚጠቁም ምልክት እንደሆነ ታመነለት። እንደ ቅድመ አያቱ ለመሆን አንድም ቀን ሳይታክት ሲያልም ኖሯልና በአድዋው ጦርነት ተሸንፈው የነበሩት ጣሊያኖች ቂም ይዘው ኖረው ኢትዮጵያን ለመበቀልና ለሁለተኛ ጊዜ ኢትዮጵያን ለመውረር ያደራጁት ዘመናዊ ጦር ወደ አካባቢያቸው መጥቶ ሽማግሌንና ሕፃንን ሲገድል፣ ሲሾምና ሲሽር፣ የወገኖቹን ሀብትና ቤት ሲዘርፍና ሲያቃጥል፣ ያልተከለውን ዛፍ ሲቆርጥና ያላሳደገውን ፈረስ ሲጋልብ፣ አንገቱን የደፋውን የወራሪውን ግፍ አስጨንቆት እምባውን የሚያፈሰውን ወገኑን ነፃ ሊያወጣ ኀፍረቱንም ሊያስወግድ እረ ጥራኝ ጫካው፣ እረ ጥራኝ ዱሩ ብሎ የአርበኝነት ሕይወቱን ለመጀመር ወሰነ። ጀግናው ጃጋማ ኬሎ። ከጉዞ በፊት ጃጋማ የአባዶዮን ልጅ አሰፋ አባዶዮን እንሸፍት ብሎ ማግባባት ጀመረ። አሰፋ በጃጋማ ሐሳብ ማለለ። ወኔው እንደ አልኮል በሠራ አካላቱ ተሰራጭቶ አሰከረው። ጃጋማ ወኔውን ይበልጥ ለማጋጋል እሳቱን ይበልጥ አምቦጎቦገው። የአሰፋ ወኔ ጋለ። የምሬት ወኔ ላብ በሠራ አካላቱ ችፍ ችፍ አለ። በቃኝ፣ ወስኛለሁ አለ አሰፋ። ምን ወሰንህ? አለ ጃጋማ በወኔ ሆኖ። እሸፍታለሁ።
እነዚህን ነጫጭባዎች እፋለማቸዋለሁ አለ አሰፋ በወኔ እየተናጠ። በል ተከተለኝ አለ ጃጋማ የደበቀውን መዘዌር ጠመንጃ ከደበቀበት መዞ ትከሻው ላይ እያስቀመጠ። ጃጋማ ከአሰፋ ጋር ቀየውን ለቆ ጫካ ገባ። አሰፋና ጃጋማ ብዙ ሳይጓዙ የአውሮፕላን ድምፅ ሰሙ። ቆፍጣናው ጃጋማ የአጎቱን ልጅ አሰፋን ዞሮ ተመለከተው። አሰፋ የለበሰው ልብስ ነጣ ያለ ነው። ና ና ተከተለኝ ብሎ አሰፋን ወደ ቁጥቋጦው ይዞት ሮጠ። ጃጋማን ጨነቀው። የአሰፋን ልብስ ቅጠል መቀባት ፈለገ። አውሮፕላኑ ግን እየቀረበ ስለነበር ይህን ሐሳቡን ትቶ አሰፋን ጫጩቶቿን ከጭልፊት በክንፎቿ እንደምትከላከል ዶሮ ከስሩ አድርጎ በመሸፈን አውሮፕላኑን አሳለፈው። ወጣቱ ጃጋማ ምንም እንኳን ድርጊቱ የልጅ ቢመስልም ነጭ ልብስ ለአውሮፕላን አብራሪ እንደሚታይ፣ በዛም ሳቢያ ሊጠቁ እንደሚችሉ ማንም ሳይነግረው ማንም ሳያስተምረው በመረዳቱ የጦር ጥበብ አዋቂነት ተሰጥኦ እንዳለው ፍንጭ አሳየ። ገና በ15 ዓመቱ አሰፋ አባዶዮን አሳምኖ በማስከተል ጫካ ገባና አርበኛ ሆነ ጃጋማ ኬሎ። ወንድሞቹና እህቶቹም ተከተሉት። ገበሬዎች፣ ወታደሮች፣ ሹፌሮች ተቀላቀሉት። ጃጋማ እንደ አዋሽ ወንዝ ትላልቆቹ ገባሩ እየሆኑለት ጫካ ለጫካ ፈሰሰ። የኢጣሊያ ፋሽስት ኢትዮጵያን በወረረ ጊዜ ጃጋማ ጫካ ሲገባ አዋሽ ወንዝ ከትልልቅ ወንዞች ጋር ተቀላቀለ ሲባል በኩራት ዘወር እንደሚለው ሁሉ ገበሬዎች፣ ወታደሮች፣ ምሁራን በሱ ስር ተሰባሰቡ። አዋሽ በመጠኑ ከማንም በልጦ አይደለም ገናና ወንዝ የሆነው። አዋሽ ትሁት ነው እንደ ጃጋማ። አዋሽ ታጋሽ ነው። አዋሽ ወንዝ ዝም ያለ ነው እንደ ጃጋማ ኬሎ። ትላልቆቹም ሆኑ ትናንሾቹ ወንዞች ትንሽነቱን ሳይንቁ ሄደው ይቀላቀሉታል። ከዚያ ይዟቸው ይሄዳል። በአገሩ ውስጥ ተጉዞ ለመጠጥና እርሻ አገልግሎት ሰጥቶ ተመስግኖ አገሩ ምድር ውስጥ ይሰርጋል። ጃጋማም እንደ አዋሽ ወንዝ ነው። አባቱ የመረጠው፣ ኩራቱ ያስመረጠው፣ የሚመራውን ለሽንፈት የማይዳርግ፣ በእብሪት አፍንጫውን ደመና ውስጥ የማይቀስር ትሁት ጀግና ጃጋማ ኬሎ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።